መልመጃ 3.1 በሀ ስር የሚገኙትን በለ ስር ከሚገኙት ጋር አዛምዱ። እሺ፣ ከቅድሙ የቀጠለ ነው። የአፈር ጥቅም ምንድን ነው? የአፈር ጥቅም አንደኛው ምንድን ነው? የአፈር ጥቅም ሀ የአስተራረስ ዘዴ ከአለቱ ጋር ስባሪ የአስተራረስ ዘዴ ነው አይደለም። ከአለቶች ስባሪ ብስባሽ የሚሰራ ነው አይደለም። ወሳኝ ንጥረ ምግቦችን በውስጡ የያዘ ነው አይደለም። ጥቅሙ ነው ያለው፣ አፈር ሲሆን ጥቅሙ ነው ያለው። ተክሎችን ስር አቅፎ መያዝ ነው አገኘ ነው። ምንድነው ጥቅሙ? ተክሎችን ስር አቅፎ ይይዛል። ምን በቃ እንዳይወድቁ ቀጥ እንዲበቅሉ የሚያደርጋቸው ምንድነው? አፈር ነው። እሺ፣ የዋርካ አፈር ቦነስ ነው። ቀስ ወይም በሚቀጥሉ ሲያች የሚጠሩት ትርጉም እንደሆነ አሁን እነፉ የዋርካን በቀጣዩ መልሱ እነግራችኋለሁ። የዋርካ አፈር ባህሪ ማለት ነው። ሶስተኛ አፈር ምንድን ጥቅሙ? የአስተራረስ ዘዴ ነው ወይ ከአለቶች ጋር ስባሪ ብስባሽ የሚሰራ ነው ወይስ ንጥረ ምግቦችን በውስጡ የያዘ ነው? ተክሎችን ስር አቅፎ መያዝ ነው ወይስ በቂ ጥግር የሌለው ነው? አፈር ማለት ቅድም ብለናል። አፈር ማለት በመሬት ገጽ ላይ የሚታይ ጥቃቅን የድንጋይ ስባሪዎች ከእጽዋትና ከእንስሳት ብስባሽ የሚገኝ ተፈጥሮ ሀብት ነው ብላችሁ በቃላችሁ ይዛችሁ፣ አዎ እንደዛ ከመሰላችሁ ብስባሽ ትክክል ምንድነው መልሱ? ለ ነው ማለት ነው። የሚከተሉትን ጥያቄዎች መልሱ። አፈር ከምን ከምን ይገኛል? ከእንስሳት፣ ከእጽዋት ብስባሽ፣ ከእንስሳት ብስባሽ፣ የት ብስባሽና ከጥቃቅን አለቶች ይገኛል ማለት ነው። እሺ፣ አፈር ለተክሎች የሚሰጠው ጥቅም መካከል ሁለት ጥቀሱ። የሚሰጠው ለሰዎች ጥቅም አፈር ለተክሎች የሚሰጠው ጥቅም ምንድነው? አፈር ለተክሎች የሚሰጠው ጥቅም አንደኛ ነበር ቅድም ተክሎችን አቅፎ ስራቸውን አቅፎ ይዛል፣ እንዳይወድቁ ያደርጋል። ሁለተኛ ደግሞ አፈር ለተክል በቂ ውሃና ንጥረ ምግቦችን በስሮች በኩል እንዲደርሱት ያደርጋል ማለት ነው። በቂ ምግቦችን አለ ለሱ በቂ የተክል ውሃና ንጥረ ነገሮችን በበቂ ሁኔታ እንዲደርሱት ያደርጋል። እሺ፣ ሁለት በቂ ነው። ሁለት ቀን ለእጽዋት አበቃቀል ተመራጭ ከሆኑት የአፈር ባህሪያት አራቱን ጥቀሱ። እኮ ለእጽዋት አሪፍ ነው፣ አበቃቀል በጣም አሪፍ ነው። ለእጽዋት ሲበቅልበት እኮ አሪፍ ነው የሚባለው አፈር ቅድም በቀላሉ አምስት ነው አራት ጠቅሰን ነበር። አንደኛ በቀላሉ መታረስ የሚችል እንዴ ስራሱ ቢቀልም፣ ሁለተኛ ደግሞ ለተክሎች እድገት ወሳኝ ንጥረ ነገሮችን በውስጡ ይይዛል። ተክሉ እንዲያድግ የሚያስፈልገውን ንጥረ ነገር በውስጡ የያዘ ምን ይባላል? አይ ጥሩ ነው፣ ለአፈር ተመራጭ ይባላል። የአፈር በጣም ጥሩ የአፈር ባህሪ ነው ያለው ይባላል። ሌላው ደግሞ ተመጣጣኝ በሆነ ሁኔታ ውሃ የሚያሰርግና በቀላሉ በጎርፍ የማይታጠብ ነው። ያ ደግሞ በተክሎች ስር በቀላሉ ሊዘልቀው ይችላል። ስተክሉት ቶሎ ዝልቅ ማለት ነው። ደግሞ በመጠኑ ውሃ መያዝ የሚችልና በቀላሉ የማይደርቅ ነው። ቶሎ የሚደርቅ ከሆነማ አትክልታችን ከሰረ ቅድም ራሱ እና ቶሎ መድረቅ የለበትም። መልመጃ 3.1 ይሄን ይመስላል ማለት ነው። ተክሎች መትከልና መንከባከብ። ተክሎች መትከልና መንከባከብ። ተክሎች ለምግብነት ያገለግላሉ። ለገቢ ምንጭነት፣ ለአካባቢ ውበትና ለመሳሰሉት ያገለግላሉ። ለምግብነት ስንል እነ ጎመን እነ ቆስጣ ተክል የሚባሉት እነሱ ለምግብነት ደግሞ ለምን ለገቢ ምንጭነት። ለምሳሌ ጎመን ስንሸጥ ገንዘብ አናገኝም? ቲማቲም ስንሸጥ ገንዘብ አናገኝም? ማንጎ ከጁስ ከምንድን ነው የሚሰራው? ከማንጎ ጁስ ከማንጎ ይችላል፣ ከአቮካዶ ይችላል። አያችሁት ምን የገቢ ምንጭ ነው። ስንሸጥ ምን እናገኛለን? ገንዘብ ገቢ እናገኛለን። ሁለተኛ ለአካባቢ ውበት ስንተክላቸው አበባ ስንተክል አካባቢያችን ሁሉ አትክልት በአትክልት ሲሆን ምንድን ነው የሚሰማን ደስታ? ዋ አካባቢያችን እኮ ያምራል ውበት ነው እንላለን። ሚስጥር ምግብነት፣ ለገቢ ምንጭነትና ለአካባቢ ውበት። ተክሎች እንክብካቤ ካልተደረገላቸው ሊደርቁና ሊሞቱ ስለሚችሉ በጊዜው እንክብካቤ ሊደረግላቸው ይገባል። እና ተክሎች ከመድረቃቸው ከመጠውለጋቸው፣ መጠውለግ ታውቃላችሁ ማለት ከመድረቃቸው በፊት ማለት ነው። ተክሎች እንክብካቤ ካልተደረገላቸው ሊሞቱ እና በጊዜው እንክብካቤ ሊደረግላቸው ይገባል። ስለዚህም ከመትከላችን ወይም ከመዝራታችን በፊት መሬቱን ምቹ ማድረግ። ዝም ብለን የምንተክለው ጎመን ስተክል ታዩታላችሁ በአካባቢያችን አሁን እንደውም በጣም በዝቷል። ልክ በእንትን አለ እርሻ ከፋፍለው ነው መጀመሪያ እንጂ ዝም ብለው አይደለም የሚተክሉት። ከፋፍለው መደብ መድበው ምናምን እና ጎመን ስተክል ራሱ መደብ እዚህ ራሱ የምታዩት ስዕል መደብ በመደብ አይቻ መጀመሪያ ምን አፈሩን ማዘጋጀት ማለት ነው። ከመትከላችንና ወይም ከመዝራታችን በፊት መሬቱን ምቹ ማድረግ ማለት ነው። ሌላ ደግሞ መሬት ማለስለስ፣ ለምሳሌ መሬቱን ማለስለስ ለስላሳ እንዲሆን ማድረግ። ሁለተኛ ደግሞ እነዚህ ይሄ አረም ቦታ አላስፈላጊ እጽዋት አረም በጣም ይሻማቸዋል። ለምንድነው አረም የሚከላከለው ካላችሁ? በጣም ይሻማቸዋል። ከመጠን በላይ ውሃ የነሱን ውሃ የነሱን ምግብ በጣም ይወስዱና እሱ በጣም ያድጋል፣ እሱ ደግሞ በጣም ይጎዳል። ለዚህ ነው አረም እጽዋት ያነሳሉ። ማዳበሪያ፣ እሺ፣ የተለያዩ ማዳበሪያዎችን በአፈር ውስጥ መጨመር። ማዳበሪያዎች እነዚህ ለም ማዳበሪያ ከተፈጥሮም ከሰው ሰራሽም ይገኛል። እሺ፣ በአፈር ውስጥ መጨመር ዋና ዋና የቅድመ ተክል ወይም የቅድመ ዘር እንክብካቤ ማድረግ ይገባናል። ዋና ዋና የቅድመ ዘር እንክብካቤ ማድረግ ለምሳሌ ውሃ መጠጣት፣ ይሄ መኮትኮት፣ እነዚህ ነገሮች ማድረግ ይጠበቅብናል ማለት ነው። ተክሎች እንክብካቤ። እሺ፣ የዘር መዝሪያ መደብ ለማዘጋጀት አሁን ዘር ስዘር በቃ ትክክለኛ ቦታ ደግሞ መደብ ለማዘጋጀት ምን ማድረግ አለባችሁ የሚሆነው? አንደኛ ትክክለኛ ቦታ መምረጥ። አሁን ይሄ ቦታ ተራራማ ነው። ተራራማ ከሆነ ምንድነው ብሰራ የሚያዋጣኝ መምረጥ ቦታ። የመትከያ መደብ መስራት፣ ቅድም እንዳልኳችሁ ጎመን ስተክል እዚህ ጋር ማየት ትችላላችሁ። ጎመን በመደብ አለ፣ ቅድም መደብ መስራት ያስፈልጋል። መደብ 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 እዩት፣ እጅም ነካው መደብ እየሰራ አለ። እሱንም ትክክለኛ መደብ ማዘጋጀት። የውሃ ቦይ መስራት፣ ውሃ ቦይ ማለት ውሃ እንዲጠጣ ምቹ ማድረግ ማለት ነው። አፈሩን ማለስለስና በአፈር ውስጥ ማዳበሪያ መጨመር፣ እነዚህ የመሳሰሉ ናቸው። ዛሬ በቃ አመሰግናለሁ።